በዛሬ ቪዲዮአችን ይዘን የመጣነው የዚህ ቻናል ቤተሰቦች በተለያዩ ቪዲዮዎች ላይ ኢትዮጵያ ውስጥ ሆስቴሶች በወር የሚከፈላቸው ደሞዝ ምን ያህል ነው የሚል ጥያቄ አንስታችሁልናል። ከበረራ አስተናጋጆች ጋር በተያያዘ አምስት ጉዳዮችን እናነሳለን። በቀዳሚነት የምናገኘው ሆስቴስ በመሆናቸው የሚያገኟቸው ጥቅሞች ምን ምንድን ናቸው? አምስት ጥቅሞችን እናነሳለን። ሌላኛው ለበረራ አስተናጋጆች በጣም ጥሩ ደሞዝ የሚከፍሉ ከኢትዮጵያ በቅርብ ርቀት የሚገኙ አምስት አየር መንገዶችን እናነሳለን። በሶስተኛነት የምናነሳው በ2024 በበረራ አስተናጋጆቻቸው በጣም ምርጥ የተባሉ በስካይትራክስ የተመረጡ ሶስት አየር መንገዶች አሉ። እነዚህ አየር መንገዶች የትኞቹ እንደሆኑ እናያቸዋለን። በአራተኛ ደረጃ ለማየት የምንሞክረው የበረራ አስተናጋጆች የተለየ የሚያጋጥሟቸው ችግሮች አሉ። እነዚህ ችግሮች ምንድን ናቸው? መፍትሄ የሌላቸው አይደሉም፣ ግን እናያቸዋለን። ዋናውና የተነሳንበት ጉዳይ የኢትዮጵያ አየር መንገድ ለሆስቴሶች ስንት ይከፍላል የሚለውን ደግሞ እናነሳለን። ይህን ቪዲዮ እስከ መጨረሻው ድረስ ብታዩት እነዚህን ጠቃሚ መረጃዎችን በዝርዝር ታገኙበታላችሁ። የዚህ ቻናል ቤተሰብ ሆናችሁ ስለተወዳጃችሁን ከልብ እናመሰግናለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ሆስቴሶች ወይም ደግሞ የበረራ አስተናጋጆች ምን የተለየ ጥቅም ያገኛሉ የሚለውን ጉዳይ ስናነሳ በዓለም አቀፍ ደረጃ የበረራ አስተናጋጆች ነፃ ትኬት አላቸው። እንደየ seniority ያቸው የሚታሰብ የበረራ ትኬቶች አሏቸው። ለራሳቸው ብቻ አይደለም፣ ቤተሰቦቻቸውንም የሚያካትት የበረራ ትኬት ነው የሚኖራቸው። አንዳንድ አየር መንገዶች በአመት ውስጥ እስከ 15 የሚደርሱ የነፃ የበረራ ትኬት የሚሰጡ አየር መንገዶች አሉ። ይሄ like በ junior level ሆናችሁ ወደ የትኛውም ዓለም ጫፍ ላይ ለመሄድ ብታስቡ እነዛ አየር መንገዶች ነፃ የበረራ ትኬት ይሰጧችኋል። ለእናንተ ብቻ አይደለም፣ ቤተሰቦቻችሁንም የሚጨምር ነው ይሄ ፓኬጅ። በኢትዮጵያ አየር መንገድ scenario ደግሞ ነፃ የበረራ ትኬቶቻችሁን ስትጨርሱና በቂ ጊዜ ካላችሁ የኢትዮጵያ አየር መንገድ የትኬቱን ዋጋ 40%ን ብቻ ከፍላችሁ የበረራ ትኬቶችን ማግኘት የምትችሉበት እድል አላችሁ። በሁለተኛ ደረጃ እንግዲህ አብዛኛው ሰው ስራ ሲቀጠር ዋና ጉዳዩ ደሞዝ ነው። የበረራ አስተናጋጅ ስትሆኑ አንጻራዊ የተሻለ ደሞዝ ወይም ጥሩ ደሞዝ ይከፈላችኋል። የተለያዩ አየር መንገዶች የተለያየ የራሳቸው የደሞዝ scale አላቸው። ግን አብዛኛዎቹ aviation industry ላይ ያሉ አየር መንገዶች የተሻለ ወይም ጥሩ ደሞዝ ይከፍላሉ። ስለዚህ ዋነኛው ነገር የተሻለ ደሞዝ ማግኘት ነው። ብዙ ሰዎች ከደሞዙ እንዲያውም ይሄኛው ይበልጣል የሚሉለት ሌላ ሶስተኛው ጥቅም ምንድን ነው? Per diem ነው። በበረራችሁ ቁጥር በሰዓት ተለክቶ በሄዳችሁት ርቀት ተሰልቶ የሚከፈላችሁ per diem ነው። ምናልባት የሄዳችሁበት ቦታ የምትቆዩበት layover ካላችሁም ተጨማሪ ክፍያዎች ይኖራችኋል። በአብዛኛዎቹ አየር መንገድ scenario ይሄ per diem ከደሞዙ እንደሚበልጥ ነው የሚነገረው። ስለዚህ ይሄኛውም የበረራ አስተናጋጅ ስትሆኑ ሌላኛው ገቢ የምታገኙበት እንደ ጥቅም የሚታሰበው ጉዳይ ነው። ጥቅሞቹን ስናጠቃልል ሌሎችም ጥቅሞች ይኖራሉ። የበረራ አስተናጋጆች ሊያገኙ የሚችሏቸው ጥቅሞችን ነው እያነሳን ያለ ነው። ስለዚህ ሌላኛው ጥቅም ምንድን ነው? አንድ እግር ኳስ ተጫዋች እግር ኳስ በጥሩ ሁኔታ ተጫውቶ የሚያበቃበት የጊዜ ገደብ አለ። የሆነ የእድሜ እርከን ላይ እግር ኳስ ያቆማል ወይም ደግሞ ሌላ ነገር ማሰብ ይኖርበታል። እግር ኳስ እየተጫወተም እድሜ ልኩን መኖር አይችልም። የበረራ አስተናጋጆችም የሆነ የእድሜ እርከን አላቸው። በጥሩ ሁኔታ ጎንበስ ቀና ብለው ማስተናገድ የሚችሉበት፣ ሰውነታቸውም ራሳቸውን ጠብቀው መቆየት የሚችሉበት ከእድሜ ጋር ተያይዞም የሆነ የእድሜ ገደብ ይኖራቸዋል። ከዛ በኋላ ባለው ህይወታቸው ውስጥ ምንድን ነው የሚሰሩት የሚለው ምናልባት አየር መንገድ ውስጥ on ground በረራ ባልሆኑ የአየር መንገዶቹ ስራዎች ላይ ሊሳተፉ ይችላሉ። ከዛ ውጭ ደግሞ እዚህ በረራ ላይ ሆኖ የሚፈጥሯቸው connection ኖች፣ የሚፈጥሯቸው ኔትወርኮች ወደፊት ለሚያስቡት የራሳቸው ስራ ወይ ቢዝነስ ጠቃሚ ነገር ያገኙበታል ተብሎ ይታሰባል። እንደየሰዎቹ ቢለያይም ይሄ ትልቅ ኔትወርክ ነው። በረራ ላይ የምታስተናግዷቸው ተሳፋሪዎች ወይም ደግሞ መንገደኞች የተለያየ profession፣ የተለያየ የስራ ልምድ፣ የተለያየ position ያላቸው ሰዎች ናቸው። ጠቅላይ ሚኒስትሩ፣ የሀገራት መሪዎች፣ ዲፕሎማቶች ልታስተናግዱ ትችላላችሁ። ዓለማችን ላይ በጣም አሉ የሚባሉ ቢሊኒየሮች ልታስተናግዱ ትችላላችሁ። በጣም ጥሩ ሀብት ያላቸው፣ ጥሩ ኢኮኖሚ ደረጃ ላይ የሚገኙ የሀገር መሪ የሆኑ ግለሰቦች በሙሉ የግል ጀት ወይ ደግሞ private jet ይጠቀማሉ ማለት አይደለም። የሚጠቀሙ እንዳሉ ሁሉ እንደየርቀቱ እንደየሁኔታው እንደ ማንኛውም ግለሰብ የትኛውንም የመንገደኛ አውሮፕላን የሚጠቀሙ የሀገር ገዢዎችም፣ ትልልቅ የቢዝነስ ሰዎችም፣ famous የሆኑ celebrity ዎችም commercial አየር መንገዶችን ይጠቀማሉ። በምትበሩባቸው ጊዜያት ከ normal ordinary መንገደኛ በተጨማሪ እንደዚህ አይነት ትልልቅ ቦታ ላይ ያሉ ዓለም ላይ screen ላይ እንኳን ለመታየት ብርቅ የሆኑ ግለሰቦችን የማግኘት እድሎች ይኖራቸዋል። ይሄ ደግሞ ወደፊት ለምታስቧቸው ነገሮች ለ connection ኣችሁ የተሻለ ነገር ይፈጥርላችኋል ተብሎ ይታሰባል። So ይሄኛው connection አሊያም ደግሞ ኔትወርካችሁ አንደኛው እንደ ጥቅም የሚታሰበው ጉዳይ ይሄ ነው። በሁለተኛነት የምናገኘው ለበረራ አስተናጋጆች ጥሩ ደሞዝ ይከፍላሉ ተብሎ የሚታሰቡ specially ከኢትዮጵያ ቅርብ ርቀት ላይ የሚገኙ አየር መንገዶችን እናንሳ። አንዳንዶቹ በአንጻራዊ እንጂ ያን ያህል ቅርብ አይደሉም። ግን የአሜሪካ አየር መንገዶች ላይ ለብቻቸው ከዚህ በፊት ቪዲዮ ሰርተን ስለነበረ እነሱን ላለማካተት የተደረገ ጥረት ነው። So በዚህ መንገድ እንድትረዱ እፈልጋለሁ። ከአሜሪካ አየር መንገዶች ውጭ የተሻለ ደሞዝ የሚከፍሉ፣ ለኢትዮጵያም በአንጻራዊነት በቅርብ ርቀት የሚገኙ አየር መንገዶች የትኞቹ ናቸው? እነዚህ አየር መንገዶች በቅርብ ርቀት መገኘታቸው ሳይሆን ለበረራ አስተናጋጆች ጥሩ ደሞዝ ይከፍላሉ ተብለው የሚነገርላቸው ወይም ደግሞ mention የተደረጉትን አየር መንገዶችን ነው ለማየት የሞከርኩት። በአምስተኛ ደረጃ የምናገኘው የካታር ኤርዌይስ ነው። ካታር ኤርዌይስ ለበረራ አስተናጋጆች ጥሩ ደሞዝ ከሚከፍሉ አየር መንገዶች መካከል አንደኛው ነው። ሁለተኛው የዩናይትድ አረብ ኤሚሬትስ ንብረት የሆነው ፍላይ ኤሚሬትስ ነው። ፍላይ ኤሚሬትስም ከተለያዩ ጥቅማ ጥቅሞቹ በተጨማሪ በጣም ጥሩ ደሞዝ ከሚከፍሉ አየር መንገዶች መካከል ሌላኛው ነው። ደሞዞቹን ያልጠቀስኳቸው በጣም variable የሆኑ ነገሮች ስላሉ ነው። የሚከፍሉት ደሞዝ ይሄን ያህል ነው የሚለው በጣም variable ነው። እንዳላችሁ የስራ ልምድ፣ እንደበረራችሁበት ሰዓት፣ እንደ seniority ያችሁ የተለያየ ያከፋፈል ስርዓት ስላለው ደሞዛቸውን mention ለማድረግ ያልሞከርኩት ለዛ ነው። ምናልባት የምትፈልጉ ከሆነ የሚከፈላችሁን የደሞዝ መጠን mention አድርገን እንሰራላችኋለን። ለዛሬ ግን ለበረራ አስተናጋጆች ጥሩ ደሞዝ የሚከፍሉትን በቅርብ ርቀት ያሉ አየር መንገዶችን ለማንሳት እየሞከርን ያለ ነው። ትንሽ ራቅ ስንል ብሪቲሽ ኤርዌይስም ጥሩ ደሞዝ ከሚከፍሉ ዓለም ላይ ካሉ አየር መንገዶች መካከል ይጠቀሳል። ኤር ኢንዲያ የሚባለው የህንድ አየር መንገድም ለበረራ አስተናጋጆች ጥሩ ደሞዝ ከሚከፍሉ አየር መንገዶች መካከል ነው። በቅርብ ርቀት ከሚገኙ አየር መንገዶች ለበረራ አስተናጋጆች ከተለያዩ ጥቅማ ጥቅሞች ጋር በተያያዘም በጣም ጥሩ ደሞዝ ነው የሚከፍለው የሚባልለት አየር መንገድ መቀመጫውን አቡዳቢ ያደረገው የዩናይትድ አረብ ኤሚሬትስ አየር መንገድ ኢቲሃድ ኤርዌይስ ነው። So እነዚህ አየር መንገዶች ከኢትዮጵያ በቅርብ ርቀት ተገኝተው ለበረራ አስተናጋጆች ጥሩ ጥቅማ ጥቅሞችን provide ያደርጋሉ ተብለው የሚነገርላቸው ወይም ደግሞ የሚጠቀሱት አየር መንገዶችን ነው ለማንሳት የሞከርነው። ከበረራ አስተናጋጆች ጋር ተያይዞ ሶስተኛ ጉዳያችን ስካይትራክስ የሚባለው በተለያዩ መስፈርቶች፣ በተለያዩ parameter ኦች አየር መንገዶችን የሚያወዳድረው አካል በ2024 የበረራ አስተናጋጆቻቸው እጅግ በጣም ጥሩ ናቸው፣ ጥሩ service ነው የሚሰጡት ብሎ የመረጣቸው ሶስት አየር መንገዶች አሉ። የሲንጋፖር ኤርላይንስ የበረራ አስተናጋጆች በቀዳሚነት ተቀምጠዋል። በሁለተኛ ደረጃ የምናገኘው የጃፓኑ ኦል ኒፐን ኤርዌይስ የሚባለው አየር መንገድ የበረራ አስተናጋጆች ናቸው። እነሱም እንደዚሁ ሁለተኛ ደረጃ ላይ ተቀምጠዋል። በሶስተኛ ደረጃ ላይ የምናገኛቸው በጣም ምርጥ ተብለው የተመረጡት የበረራ አስተናጋጆች የኢንዶኔዥያ አየር መንገድ የሆነው ጋሩዳ ኢንዶኔዥያ የተባለው አየር መንገድ አስተናጋጆች ናቸው። እነዚህ አስተናጋጆች በ2024 በጣም ጥሩ service ነው የሚሰጡት። ተሳፋሪዎች አየር መንገዶቹን ደስ ብሏቸው እንዲመርጧቸው ከሚያደርጓቸው ነገሮች መካከል የበረራ አስተናጋጆቻቸው ጥሩነት፣ ጥሩ service ነው ብለው የተመረጡ ሶስት አየር መንገዶች ናቸው። ወደ አራተኛው ጉዳይ ስንሄድ የበረራ አስተናጋጆች ሊያጋጥሟቸው ይችላሉ ወይም ደግሞ ካለው experience አንጻር ይገጥሟቸዋል ተብለው የሚታሰቡ ሶስት ጉዳዮችን እናንሳ። አንደኛው እንደ ችግር የሚታሰበው ማህበራዊ ህይወታቸው እንደፈለጉት መሆን የሚችሉበት አይደለም። እንደፈለጉ አራስ ጠይቀው፣ ለቅሶ ደርሰው፣ ሰርግ ላይ ታድመው፣ ልደት አክብረው ሌሎች ስራ እንደሚሰሩ ግለሰቦች እንዲህ አይነት እድል የላቸውም ተብሎ ይታሰባል። አንዳንድ የእረፍት ጊዜያቸው ላይ ሊሆኑ ይችላሉ። ረጅም ርቀት በረራ በረው በጣም አድካሚ ጉዞ አድርገው ከተመለሱ በኋላ እንዲህ አይነት event ላይ በጥሩ ሞራል መገኘት ከባድ ነው። ስለዚህ ማህበራዊ ህይወታቸው ጥሩ አይደለም ተብሎ ይታሰባል። ወይም ደግሞ እንደፈለጉት መሆን የማይችሉበት እድል ነው ያላቸው። ከዛ ውጪ even የግል ህይወታቸው ራሱ በፈለጉበት ሰዓት ትዳር ውስጥ ለመግባት የትዳር አጋሮቻቸው ሊረዷቸው ይገባል። ከዛ ውጪ ልጅ ለመውለድም አንዳንድ አየር መንገዶች requirement አላቸው። ይህን ያህል ዓመት ካላገለገሉ ልጅ መውለድ አይችሉም ወይም ደግሞ ስምምነታቸው የማይፈቅድበት ሁኔታ ይኖራል እና እነዚህ አይነት ነገሮች እንደ እክል ይቆጠራሉ። ሌላኛው እንደ እክል የሚቆጠረው ወይም ደግሞ የሚታሰበው specially በእኛ ሀገር ነባራዊ ሁኔታ ለበረራ አስተናጋጆች ያለው ክብር ወይም ደግሞ ለሙያው የምንሰጠው ክብር፣ ብዙዎቻችን በተለያየ መንገድ አስተውለን ሊሆን ይችላል። የምንሰጠው ክብር የሚገባውን አለ አይደለም። አሊያም ደግሞ የትኛውም ሙያ እንደየእምነታችን ፈጣሪን የማያስቀይም ከሆነ፣ ሌሎችን የማንጎዳበት ሙያ ከሆነ ስራው መከበር አለበት፣ ሙያው መከበር አለበት እና የ cabin crew ወይም ደግሞ የበረራ አስተናጋጅነት ሙያ አንዳንዴ associate የሚደረግበት መንገድ ጥሩ አይደለም። ስራ ስንሰራ service እንሰጣለን። So ስራውን ዝቅ የማድረግ ወይም ደግሞ ስራው ላይ ያሉትን ባለሙያዎች የማያከብር የሚመስል rumor ኦች አሉ፣ ወይም ደግሞ የሚሰጣቸው ስም አለ። ከሙያው ጋር በተያያዘ አንደኛው እንደ ችግር የሚቆጠረው የማይፈታ አይደለም። እኛ understand የምናደርግበት ወይ ደግሞ ነገርየውን የምንቀበልበት አመለካከት እንዳለ ሆኖ ብዙ አይደለም። ግን አንዳንድ ሰዎች ይህንን ሙያ የሚመለከቱበት አይን ትንሽ ልክ አይደለም ወይም ደግሞ ደስ አይልም። እንደ ችግር ከታሰበ አንደኛው ችግር ይሄ ነው። ሌላኛው ችግር ብዙ ጊዜ customer service ላይ ያሉ ሰዎች ወይም ደግሞ የተለያየ ሙያ ውስጥ ያሉ client ን የሚያስተናግዱ ሙያተኞች የሚገጥማቸው ተመሳሳይ ችግር ነው። ይሄ ችግር ምንድን ነው? የምናስተናግዳቸው መንገደኞች የተለያየ የኑሮ ሁኔታ ውስጥ ያሉ፣ የተለያየ አመል ያላቸው፣ ከስራቸው ጋር የተያያዙ ችግሮችን፣ ከኑሯቸው ጋር ከቤተሰቦቻቸው ጋር ያላቸውን ችግር።
ችግር የሚያወራርዱበት ቦታ እየፈለጉ የነበሩት customer ኦች ወይም ደግሞ ተስተናጋጆች ሊያጋጥሟቸው ይችላሉ። ስለዚህ እንዲህ አይነት ነገሮችን compromise ማድረግ ወይም ደግሞ ተሳፋሪው ችግሩ ከኔ ጋር አይደለም ብሎ ማሰብ የሚጠቅም ይመስለኛል። ስለዚህ እንዲህ አይነት ችግሮች ሊያጋጥሙ ይችላሉ። ይህም ከሚጠቀሱት ችግሮች መካከል አንደኛው ነው። ከበረራ አስተናጋጆች ጋር በተያያዘ እንደ ዋነኛ ጉዳያችን ያነሳነው ብዙ ጠይቀውን የነበረው ጉዳይ የበረራ አስተናጋጆች ደሞዛቸው ስንት ነው፣ በወር ምን ያህል ይከፈላቸዋል የሚለው በኢትዮጵያ scenario ያለውን ነገር ነው የምናነሳላችሁ። ይህም ቪዲዮ እንድንሰራ ካደረጉን ጥያቄዎች አንደኛው ኢትዮጵያ ውስጥ የሚገኙ የኢትዮጵያ አየር መንገድ የበረራ አስተናጋጆች በወር ምን ያህል ይከፈላቸዋል የሚለው ጥያቄ ብዙዎቻችሁ ጥያቄ ይሆናል ብዬ አስባለሁ። የጠየቃችሁንም ይህን ቪዲዮ እንድንሰራ ያደረገውም የእናንተ ጥያቄ ነውና ይህን ጥያቄ ስንመልስ እንደ ስራ ልምዳቸው፣ እንደ በረሩት ሰዓት እና የተለያዩ parameter ኦችም አሉት ይህንን ደሞዝ ለመለካት፣ ግን ከፍተኛውን ጣሪያ ነው ተብሎ ወይ ደግሞ በኢትዮጵያ አየር መንገድ ስታንዳርድ፣ በነገራችን ላይ ይህ መረጃ Glassdoor የሚባለው የ job site ላይ ያለ መረጃ ነው። የኢትዮጵያ አየር መንገድ 116,000 የኢትዮጵያ ብር በወር ለአንድ የበረራ አስተናጋጅ የሚከፍለው ከፍተኛው የደሞዝ ጣሪያ ነው ተብሎ ነው የተቀመጠው Glassdoor የተሰኘው የ job site ላይ። ይሄ ማለት ግን በበረሩ ሰዓት የሚከፈላቸው per diem እና ሌሎቹን ጥቅማ ጥቅሞች አያካትትም። በደሞዝ መልክ የሚከፈለው gross salary 116,000 የኢትዮጵያ ብር ነው ለከፍተኛ ደረጃ ላይ ለደረሱት ወይም ደግሞ senior ለሆኑት cabin crew አባላት የሚከፈለው ደሞዝ ነው። እንግዲህ የተቀመጠው መረጃ ይህንን ነው የሚያሳየው። ከዚህ በተጨማሪ እንግዲህ የተለያዩ house allowance ኦች፣ per diem ኦች፣ medical coverage፣ ሰውነታቸውን የሚጠብቁባቸው ጂም እና ዋና፣ ነፃ የበረራ ትኬት እኒህ የመሳሰሉ በርካታ ጥቅማ ጥቅሞች አሉ። ከዛ ደግሞ ከኢትዮጵያ አየር መንገድ ጋር agreement ያላቸው ሆቴሎችም discount የሚያገኙበት እድል ይኖራቸዋል። እነዚህና መሰል ጥቅማ ጥቅሞች የአንዲት የበረራ አስተናጋጅ ሆና ኢትዮጵያ አየር መንገድ ላይ የምትሰራ cabin crew ልታገኛቸው የምትችላቸው፣ በ international ደረጃም የተለያዩ አየር መንገዶች ለ cabin crew ዎቻቸው provide የሚያደርጓቸው ጥቅማ ጥቅሞች ናቸው። የዛሬ ቪዲዮአችን ይህንን ነው የሚመስለው። ከዚህ ጋር የተገናኘ አሊያም ሌላ ጥያቄ ካላችሁ comment section ኑ የእናንተ ነው። እንዲሁ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ either በ comment አሊያም ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ልታደርሱን ትችላላችሁ። ቪዲዮቻችን ስለምታዩ፣ like እና share ስለምታደርጉ ከልብ እናመሰግናለን። እንዲሁ ቲክቶክ ላይም የተለያዩ አጫጭር ቪዲዮዎችን እንለቅላችኋለን። አብራችሁን ስለሆናችሁ፣ ስለተወዳጃችሁን ከልብ አመሰግናለሁ። መልካም ጊዜ።